ወደፊት እንደሚቀጥልና ብዙ ደግሞ አቅም ያላቸው ሰዎች ስላሉ ይህንን በተሻለ መልኩ እንደሚሰሩት እርግጠኛ ነኝ። ማህበረሰቡም ደግሞ እንደዚህ አዳዲስ ጅማሬዎችን መርዳት አለበት።
ሰላም፣ መማር ነኝ። እንግዲህ ከኤድመንተን መጥቻለሁ ቃላት movie ለማስመረቅ። በጣም ደስ ብሎኛል። ደስ የሚል ፕሮግራም ነው። በቃ።
ግን አሁን ላይ ከዛ ፊልም በኋላ ዋናው ኢንዱስትሪ ፊልም ኢንዱስትሪ ሆኗል። በዚህ በካናዳና በእንትንም የ ACTRA union፣ የቶሮንቶ የካናዳ የ actor union ኦች ውስጥ ነኝ።
በአካባቢ ያለውን የኢትዮጵያን የኪነ ጥበብ እንቅስቃሴ ለማነቃቃት፣ ማህበረሰቡንም አብሮ አንድ ላይ እንዲሰባሰብ ለማድረግ አልመን ያደረግነው ነው።
አው፣ character ኤ በጣም ትንሽ ቆጣ የምትል character ናትኝ። በጣም አክባሪ፣ አፍቃሪ ናት።
Okay፣ ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? በአሁኑ ሰዓት የምገኘው ላሊበላ ሬስቶራንት West ነኝ ያለሁት። ዜማ፣ በተለይ በምሽት ሰዓት ላይ ዜማ ሬስቶራንት ጣዕም ያለው ሙዚቃዎችን ይጫወታሉ፣ ያጫውታሉ። Actually ብዙ የተለያዩ የኢትዮጵያ የሙዚቃ ባልደረባዎች ያው ሁልጊዜ በሳምንት 2-3 ቀን ነው የሚደረገው። Weekend ላይ አለ። እዚህ ላሊበላ እንግዲህ እንደምታውቀው የላሊበላ ሬስቶራንት ካፕቺኖ ነው። እሱን እየጠጣው እገኛለሁ። በተለይ ባለፈው ሳምንት እሁድ ዕለት ከሰዓት በኋላ ምሽት ላይ የፊልም ፌስቲቫል ነበር። እዛ ፊልም ፌስቲቫል ላይ እንደ ብርሃን ቴሌቪዥንም ተገኝተን ነበር። እጅግ በጣም ደስ የሚል ፌስቲቫል ነው እና በተለይ ታዋቂው ዮናስ ኃይለ መስቀል የፊልም ፕሮዲውሰርና ዳይሬክተር ጥሩ ፊልም አሳይቶ እዚህ ሀገር አዲስ የሆኑ፣ ከዚህ በፊት የፊልም actor ያልነበሩና training አድርገው የወጡ ልጆች ናቸው። እጅግ በጣም ደስ የሚል ነው። ተክለ ሚካኤል አበበ ሳህለ ማርያምም አንዱ የፊልም ተዋንያይ ሆኖ ቀርቧል። ይህ በእንዲህ እንዳለ ምናልባት የተረሳ ጉዳይ እንዳይመስላችሁ የሁለት መታወቂያ ባለቤት ደራሲና ዳይሬክተር የነበረው ጴጥሮስ ደጀኔም በቦታው ተገኝቶ ነበረ። ሁለት መታወቂያ 2019 ላይ ልክ exactly እንደዚህ ምርቃት ተደርጎ ነበር። በጣም ደስ የሚል እንደነበረ ወዲሁ ላስታውሳችሁ እና ይሄ የመጀመሪያው እንዳልሆነ በዚህ አጋጣሚ እንድታውቁ። ቢሆንም ዮናስ ኃይለ መስቀል እጅግ በጣም community ውን ደስ የሚል ፕሮግራም አሳይቶን ብዙ ነበርን። ሁላችን ተሰብስበን ደስ ብሎናል። በተለይ በአሁኑ ሰዓት ደግሞ community ው እጅግ በጣም ስላደገ እንደዚህ የቢዝነስ ቦታዎችን፣ እንደዚህ የፊልም ኢንዱስትሪዎችን በቃ አገራችን ነው እንግዲህ ትንሽ ይከብዳል ስለ ሀገር ቤትም ማውራት፣ እንደምታውቁት ብዙ ችግር ስላለ ይሄ ካናዳ አገራችን ነው ብለን ተቀብለን እየኖርን ስለሆነ የፊልሙም ሬስቶራንቶቹም የባህል ሙዚቃም ሁሉ ነገር ያለበት ከተማ እንዲሆን ሁላችንም የአቅማችንን እየጣርን ነው። ብርሃን ቴሌቪዥንም የአቅሙን ያህል ለረጅም ለ14 ዓመታት ሲያገለግል ቆይቶ በተለይ በአሁኑ ሰዓት 14ተኛውን ዓመት November 9 2024 የዛሬ 2 ወር ያከብራል። ያን አስመልክቶ ትኬቶች የተለያዩ ቦታ አለ። Support አድርጉ። ሬስቶራንቶችም እንደተለመደው እንደምትረዱን ባለሙሉ ተስፋ ነኝ። አመሰግናለሁ። እዚህ አጠገቤ አስረስ አለ። አስረስ፣ ስለ ብርሃን ቴሌቪዥን ምን ትላለህ?
ሁሉን ነገር ብለዋል ብርዬ። Thank you ብርሃኑ፣ እንኳን ዛሬ እንኳን መጣህልን። ያው ስለመጣ ደስ ብሎኛል። እዚህ በመሆኔ ጋር ከወንድም ዘሪሁን ጋር ከኔ ጋር ስለተገኘ ማለት ነው። እንኳን አደረሰ ለ2017 እንደ ኢትዮጵያ አቆጣጠር። ዛሬ ምሽቱን እንግዲህ ያው የብርሃን የዘርዬን በዓል ልናከብር ዝግጁ ሆነናል። እዚሁ በዜማ ያው አብረን እንደምናመሽ ተስፋ አደርጋለሁ። በጣም አመሰግናለሁ አቶ ብርሃኑ።
እንኳን ለብርሃን ቲቪ 14ተኛ ዓመት በሰላም አደረሳችሁ። November 9 ድምቅ ቅልጥ ያለ ፕሮግራም አዘጋጅተናል ለብርሃን ቲቪ። ሁላችሁም እንድትገኙ ጋብዘናችኋል። እናመሰግናለን።
ከተማ በቶሮንቶ ነዋሪዎች፣ ጓደኞቻችን፣ ልጆቻችን የተሰራ movie ስለሆነ ለማየት በጣም ጓጉቻለሁ።
እና በእኔ የተፈረመ ሰርቲፊኬት ነው። እጅግ በጣም አኩርተናል። በጣም ደስ ብሎናል።
እንደምታውቀው የቲፍ እኔም ፊልም ባለሙያም ስለሆንኩኝ የቲፍ አባልም ነኝ። ዘንድሮ ቲፍ እየተካሄደ ነው፣ Toronto International Film Festival በ downtown ማለት ነው። እኛ ደግሞ ያው በ community ያችን ውስጥ የፊልም ሌላ event እያዘጋጀን ነው። ስለዚህ ይህንን እያበረታታን መቀጠል አለ።
እዚሁ life ኣቸውን ለማቅናት መጥተው እዚህ ደግሞ በትወና ላይ ችሎታቸውን ለማሳየት የሞከሩበትን ጥሩ ፊልም እንደሆነ ብዙ የሰማሁለት ነው። ሌላው ደግሞ ጓደኛችን ወዳጄ ተክሌ የሰራው ስለሆነ
በጣም ጓደኞቼ ናቸው። ደስ ብሎኛል። እዚህ እነሱን ለመርዳት ነው የመጣነው። በጣም እንደምታየው በጣም ብዙ ሰው መጥቷል። ደስ የሚል ነገር ነው። ይቀጥሉበት።
ቃላት ፊልም በዮናስ ደራሲነት እና ዳይሬክተርነት የተጻፈ፣ ወደ 20 Canadians የተሳተፉበት movie ነው። ኢትዮጵያን ደግሞ በጣም ከዛ በላይ ቁጥር ለ6 ወር ሰልጥነን ከ2 ዓመት በላይ የፈጀ ፊልም ነው። እንግዲህ በጣም ደስ የሚል crowd ነው። እንደዚህ አልጠበቅኩኝም። በጣም
Okay፣ ጤና ይስጥልኝ። እንግዲህ ተመልካቾቻችን፣ እንደምትመለከቱት በአሁኑ ሰዓት የምንገኘው እዚህ ፊልም ስቱዲዮ ውስጥ ነው። መጀመሪያ እዚህ ጋር ከፊልሙ actor አንዷን አግኝቻለሁ። ስምሽ?
ስሜ አመለ ወርቅ ጣፋ ይባላል። የ screen ስሜ ደግሞ ማሂ ይባላል።
እንዴት ነው፣ ይሄን ፊልም ስትሰሪ ለመጀመሪያ ጊዜ ነው ወይስ?
Art ኡ ላይ በፊት ያው high school ምናምን በጣም እንሞክር ነበረ፣ ግን እንደዚህ በ screen level ወጥተን ስንሰራ እኔ የመጀመሪያ ነው።
ታዲያ ለቶሮንቶ ማህበረሰብ ምን መልእክት ታስተላልፊ?
በጣም open minded ሆነው እንዲያዩትኝ፣ የሁሉም ስራ ነው፣ የሁሉም ደም ነው። እውነት ለመናገር በሰው በ labor ኡ አግዞናል፣ በገንዘብ፣ በሁሉ ነገር። እና ይሄን ፊልም ሲያዩ open minded ሆነው በሁሉም አቅጣጫ እንዲያዩትና ሁሉ አብዛኞቻችን ደግሞ ጀማሪ ነን፣ የአቅማችንን ታግለናል፣ ሞክረናል እና እንዲረዱት በዛ way።
በነገራችን ላይ ኃይለኛ ቦታ ነው የምትሰሪው። አንዳንድ ጊዜ ሰው የሚያናድድ ነገር።
አዎ፣ character ኤ በጣም ትንሽ ቆጣ የምትል character ናትኝ። በጣም አክባሪ አፍቃሪ ናት። ግን ደግሞ ፍቅሯን የምትገልጽበት way and protect የምታደርግበት ጓደኛዋን way በጣም aggressive ነው።
እና ፊልሙና አንቺ እንዴት ነው፣ የተለያየ ናቸው?
ፍጹም የተለያየን ሰዎች ነን። በጣም ከባድ ነው። አደራ፣ ይሄ ማንነት አይደለም።
አመሰግናለሁ። እንግዲህ ተመልካቾቻችን እንደምትመለከቱት ነው፣ ፕሮግራሙ ይቀጥላል። በድጋሚ ከልብ አመሰግናለሁ። እንግዲህ ተመልካቾቻችን፣ የዛሬው በዚህ ፊልም ፌስቲቫል እንግዶችም ነዋሪዎችንም በተለይ እዚህ ከተማ ውስጥ የሚታወቁ ወገኖቻችን እየቀርብ ያለው ባንቺ ነው። ባንቺ ጤና ይስጥልኝ።
ጤና ይስጥልኝ ብርሽ። በእውነቱ ቦታው ራቅ ስላለ ብዙ ሰው ይመጣል ብዬ አልጠበቅኩም ነበር። የሰውን ብዛት ሳይ በጣም ደስ ብሎኛል። በአይነቱ የመጀመሪያው የሆነውን በካናዳ በቶሮንቶ ከተማ በቶሮንቶ ነዋሪዎች፣ ጓደኞቻችን፣ ልጆቻችን የተሰራ movie ስለሆነ ለማየት በጣም ጓጉቻለሁ። በዚህ አጋጣሚ movie ውን ላይ ለተሳተፉት በሙሉ congratulation እላለሁኝ።
ግን እንደው ለየት የሚያደርገው ነገር ጠበቃ ተክለ ሚካኤልም ቦታው ላይ ተገኝቷል ነው እምልሽ። በደንብ የተወጣው ይመስልሻል?
ተክሌ በጣም ጥሩ actor እንደሚሆን እተማመናለሁኝ። Looking forward to watch his acting ability።
ስለዚህ ስራ ቢቀይር?
እሱን ካየው በኋላ።
Thank you አንቺ። እንግዲህ ተመልካቾቻችን እንደምትመለከቱት ነው። በአሁኑ ሰዓት እዚህ ቪክቶሪያ ፓርክና ሸፐርድ ላይ ነው የምንገኘው። አጠገቤ ደግሞ የአዲስ ቅኝት ዋና አዘጋጅና owner ገዙ ገዛኸኝ ይባላል። ገዛኸኝ መኮንን። ገዙ፣ ዛሬ እንግዲህ እንደገና በዚህ ቦታ በመገናኘታችን ደስ ብሎኛል።
በጣም ደስ ብሎኛል ብሬ። እኔም ኢትዮጵያውያን በቶሮንቶ እና አካባቢው የሚኖሩ ኪነ ጥበብን ብለው በዚህ መንገድ ተሰባስበው በማየታችን በጣም ደስ ብሎኛል። እኔም አዘጋጆቹን፣ የቃላት ፊልምን አዘጋጆች፣ ተዋናዮች፣ ፕሮዲውሰሮች እንኳን ደስ አላችሁ ለማለት እወዳለሁ። ብርሃን ቲቪም እንግዲህ እንደተለመደው አስፈላጊውን የሚዲያ ድጋፍ support በማድረግ አዎ መጥተዋል። ስለዚህ አዲስ ቅኝትም እንደዛው በትክክል፣ ምክንያቱም ይሄ የጋራ ህብረት ነው ውጤታማ ስራ እንድንሰራ የሚያደርገን። እንደምታውቀው ኤቲፍ እኔም ፊልም ባለሙያም ስለሆንኩኝ የቲፍ አባልም ነኝ ዘንድሮ። ቲፍ እየተካሄደ ነው፣ ቶሮንቶ International Film Festival በ downtown ማለት ነው። እኛ ደግሞ ያው በ community ያችን ውስጥ የፊልም ሌላ event እያዘጋጀን ነው። ስለዚህ ይህንን እያበረታታን መቀጠል አለ። በዚህ ደረጃ አላስታውስም። ፊልሞች የተለያየ ጊዜ ተመርቀው እንደነበር አውቃለሁ። ግን ሰው በዚህ መልኩ በብዛት መጥቶ ሲመርቅ የመጀመሪያ ይመስለኛል።
ዳይሬክተሩም ፕሮዲውሰሩም
ዳይሬክተሩም ፕሮዲውሰሩም ከቶሮንቶ ነው። ጋዜጠኛ ነው። እንደኛው የስፖርት ጋዜጠኛ ነበረ ዮናስ። አዲስ አበባም እንተዋወቃለን። ይኸው አሁን ደግሞ መጥቶ በፊልም መጥቷል። እንግዲህ encourage ማድረግ ያስፈልጋል፣
መደገፍ አለብን። ታዲያ ለ community ው እንደ ሚዲያ ማስተላለፍ ያለብን መልእክት ይኖራል ብዬ ገምታለሁ።
አዎ፣ እንደ ሚዲያ የምናስተላልፈው መልእክት ምንድን ነው? የእኛ ማህበረሰብ በጣም ብዙ ውብ ባህሎች አሉት። በጣም ብዙ ጥሩ ቅርሶችና ነገር ግን ኪነ ጥበብን በተመለከተ ተቋማት ያስፈልጉናል። እድሮች አሉ፣ ለሞት የምንረዳዳባቸው፣ ቤተክርስቲያን አለን፣ ለነፍሳችን የምንጸልይባቸው፣ ሆቴሎች አሉን፣ ሬስቶራንቶች አሉን፣ ለስጋችን የምንደሰትባቸው፣ ለነፍሳችን ለአእምሮአችን ደግሞ የኪነ ጥበብ ተቋማት ሊኖሩን ይገባል። ይሄንን ነው እንደ አዲስ ቅኝትና እንደ ብርሃን ቲቪ
መደገፍም ያለባቸው ይመስለኛል።
ሁሉም ሰው መደገፍ አለበት። ጅማሬው ጥሩ ነው። አሁን ይሄንን ማጠናከር አለብን።
አመሰግናለሁ። ገዙ እንግዲህ እንደምትመለከቱት ዛሬ በዚህ በሼፐርድ እና ቪክቶሪያ አካባቢ በሚገኘው ፊልም ኢንዱስትሪ ውስጥ ነው የምንገኘው። አጠገቤ ዘሪሁን አለ፣ future doctor ዘሪሁን፣ እንኳን ደህና መጣ።
Thank you ብርሃን ቴሌቪዥን አመሰግናለሁ በጣም thank you። በአማርኛ ኢትዮጵያን መቼቱን ታሪኩን ኢትዮጵያና እዚህ ካናዳ ቶሮንቶ ያደረገ ፊልም ነው። በኢትዮጵያውያን እዚሁ በሚኖሩ ተዋንያኖች ነው። በእኛው ስደተኛ ልጆች እዚሁ life ኣቸውን ለማቅናት መጥተው እዚህ ደግሞ በትወና ላይ ችሎታቸውን ለማሳየት የሞከሩበትን ጥሩ ፊልም እንደሆነ ብዙ የሰማሁለት ነው። ሌላው ደግሞ ያው ጓደኛችን ወዳጄ ተክሌ የሰራው ስለሆነ፣ ጓደኛዬም ስለሆነ ያው ላበረታታው።
እንደው በነገራችን ላይ ተክሌ ሚካኤልም በቦታው ላይ ፊልም act ይታያል።
Okay፣ አዎ፣ በጣም እንግዲህ ተክሌ በጣም ብዙ ተሰጥኦች አሉት። በነገራችን ላይ በጣም humorous ነው፣ ብዙ storyteller ነው፣ ብዙ ደራሲም ነው እና እንደውም ከ art ተሰዶ ይመስለኛል ወደ lawyer የሆነው እና አሁን እንግዲህ መክሊቱን ተመልሶ በስተርጅና አግኝቶታል፣ ያሳየናል ብዬ ተስፋ አደርጋለሁ።
እንግዲህ ተመልካቾቻችን እዚህ የምንገኘው በሸፐርድ እና ቪክቶሪያ East North East አካባቢ ነው። እዚህ አጠገቤ የፊልሙ ዋናው አዘጋጅና ዳይሬክተር ይገኛል። በመጀመሪያ በድጋሚ ለማታውቁት ራሱን ያስተዋውቃል።
አመሰግናለሁኝ። ዮናስ ኃይለ መስቀል እባላለሁኝ።
ዮናስ፣ እንግዲህ እንደሰማነው ከዚህ በፊት የስፖርት ጋዜጠኛ ነበር። አሁን ደግሞ የፊልም ፕሮዲውሰርና ዳይሬክተር ሆነ በመስራት ላይ ትገኛለህ። ይሄ ነገር አይጋጭም?
ያው የኔ background የተማርኩት ቲያትር ነው። እዚህ ሀገር መጥቼ ደግሞ ፊልም ተምሬያለሁኝ። ስለዚህ ሁለቱ አብሮ የሚሄድ ነገር ነው እንጂ አይጋጭም። ወደዚህ ወደ ካናዳ ስመጣ በፊልም ብዙ ነገር የመስራት፣ ለሀገሬ ብዙ contribute የማድረግ ህልም ይዤ ነው እና የመጀመሪያ ፊልም ስለሆነ ምንም እንኳን perfect ባይሆን፣ ምንም እንኳን ባሰብነው ደረጃ ባይሆንም ግን ህዝቡን ማነቃቃት አለብን። ቶሮንቶ ውስጥ የኢትዮጵያ ኪነ ጥበብ ከኢትዮጵያ ውጪ በስፋት የሚታይበት፣ በስፋት የሚደምቅበት ቦታ እንዲሆን ህልም አለኝ እና ከዛ አንጻር በአካባቢ ያለውን የኢትዮጵያውያን የኪነ ጥበብ እንቅስቃሴ ለማነቃቃት፣ ማህበረሰቡንም አብሮ አንድ ላይ እንዲሰባሰብ ለማድረግ አልመን ያደረግነው ነው። ያው ወጪ ያለው፣ ብዙ ችግር አለው፣ ግን ቢሆንም it's worth like እያየን ያለነው ነገር ደስ ይላል። ይህን ህልማችንም እንደ ኢትዮጵያውያንን አንድ ቦታ የማሰባሰብ ስለነበር ማለት ነው።
በጣም ጥሩ። እንግዲህ ፊልሙን ለማየት ጓግተናል። ግን እንደ ፊልሙ ለኢትዮጵያ ማህበረሰብ ያስተምራል ብለህ ትገምታለህ ወይም ደግሞ?
አዎ፣ ማለት ያው ፊልም ያው የጥበብ ስራ ሁለት ዓላማ አለው። አንዱ ማዝናናትና ማስደሰት ነው። ሰውን ማዝናናት ከቻለ፣ ማስደሰት ከቻለ ያው አገለገለ ብዬ ነው የማስበው። ከዛ ውጪ ደግሞ መልእክት በማስተላለፍም ትልቅ ሚና ይወጣልና ያው ይሄ ፊልም የሚሰብከው ወንድማማችነትን ነው፣ አንድነትን፣ ይቅርባይነትና ሰፊ ልብ ቻይ መሆንን ነው። ስለዚህ ከዛ አንጻር ያው የራሱን የሆነ መልእክት ያስተላልፋል ብዬ ተስፋ አደርጋለሁ።
በእርግጠኝነት ፊልሙ ላይ በዚህ በከተማችን የታወቀ ጠበቃ ተክለ ሚካኤል አበበ ሳህለ ማርያም ተገኝቷል። እንደው አንተ እንደ ፕሮዲውሰር፣ እንደ ዳይሬክተርነትህ ስራውን በትክክል ተወጥቷል ብለህ ትገምታለህ?
ተክለ ሚካኤል multi talented ሰው ነው። ኢትዮጵያ ያለ በአዲስ አበባ ዩኒቨርሲቲ የእሱ batch የነበሩ ሰዎች ያውቁታል። እኔ ባልደርስበትም በጣም አዝናኝ የነበረ ሰው ነው። በ art ስራዎች፣ በ community ስራዎች ተሳትፎ ያደርጋልና ለፊልም ስራ ደግሞ ያው እዚህ ሀገር ሁሉንም ኢትዮጵያውያን የመጀመሪያቸው ነው። ከአዲስ አሰልጥኜ ነው እንደ አዲስ የመጀመሪያ ፊልማቸውን የሰሩት ሁሉም actor ኦች እና እሱም በዛ process ኡ ተሳታፊ ነበር እና በተፈጥሮ ጥሩ ለትወና የሚሆን ድምፅ አለው፣ ጥሩ ግርማ ሞገስ አለው ብዬ አስባለሁ። ለካሜራ የሚሆን look አለው እና ለስራ ደግሞ እንደ ጠበቃነቱ አይደለም። የፊልም ስራ ላይ ታዛዥ ነው፣ የምትለውን ይሰማል። በጣም በቃ down to earth የሆነ ሰው ነው እና በጣም ጥሩ ነው፣ ጎበዝ ነው ብዬ multi talented ነው። ሰዎችም ዛሬ ያደንቁታል ብዬ ተስፋ አደርጋለሁ።
አመሰግናለሁ። እንግዲህ ተክለ ሚካኤል አበበን እናየዋለን። ተመልካቾቻችን ፕሮግራማችን ይቀጥላል። ሌሎችም እንግዶች አሉኝ እያመጣው እንግዲህ የ community ቴሌቪዥን ነው። እዚሁ አብረን እንሆናለን። ዮናስ ከልብ ከልብ አመሰግናለሁ። እንኳን ደስ ያለህ። ይሄ ሁሉ ሰው አንተን ሊያይ ነው የመጣው።
በጣም አመሰግናለሁ። እንግዲህ ብርሃን ቲቪ በከተማችን ያለ የ community ቴሌቪዥን ጣቢያ ነው። በዚሁ አጋጣሚ ሰዎች እንዲከታተሉ ድጋፍ እንዲያደርጉ መልእክት አስተላልፋለሁ። ስለመጣ በጣም አመሰግናለሁ።
Thank you ጌታዬ፣ ተባረክ። እንግዲህ ተመልካቾቻችን በአሁኑ ሰዓት የፊልሙ ላይ የሚሳተፉትን የፊልም actor ኦች አጫጭር ቃለ መጠየቅ እያደረግኩ ነው። እዚህ ጋር አንድ ወንድማችን አለ። መጀመሪያ ራሱ
ጤና ይስጥልኝ። አማረ ፍቅሩ ደጀን ይባላለሁ።
እዚህ ፊልም ላይ ተሳተፋል?
አዎ፣ እዚህ ፊልም ላይ በዋና actor ነት ተሳተፋለሁ። ትክክል ነው። ምንድነው ይሄ ፊልም የራሱ የሆነ challenge እና የራሱ የሆነ ውጣ ወረድ አለው። ያው እንደ መጀመሪያ ቶሮንቶ ላይ ፊልም እንደ መስራታችን የራሱ የሆነ ከባድና አዳጋች ነገር አለው። ግን ከገጸ ባህሪ አንጻር ከሆነ ጥያቄው፣ ከገጸ ባህሪ ጥያቄ ከሆነ ይሄ ያው የኔ ገጸ ባህሪ ትንሽ ሩሩና ለሰው አሳቢ የሆነ ገጸ ባህሪ ነው። የአብርሃም በግ ባንለውም እንደዛ ነገር።
አመሰግናለሁ። እንደው
ከዚህ exactly ከዚህ ፊልም በፊት ፊልም ኢንዱስትሪ ውስጥ አልነበርኩኝም። የራሱ የሆነ የፊልም ተሰጥኦና የፊልም ፍላጎቱ ነበረኝ። ግን ይህንን ፊልም ከጀመረን አንድ 3 ዓመት ተቆጠረ። የመጀመሪያ ፊልም ከማድረጋችን በፊት training ወስደን ወደዚህ ፊልም ገባን። ግን አሁን ላይ ከዛ ፊልም በኋላ ዋናው ኢንዱስትሪ ፊልም ኢንዱስትሪ ሆኗል። በዚህ በካናዳና በእንትንም የ ACTRA union፣ የቶሮንቶ የካናዳ የ actor union ኦች ውስጥ ነኝ እና ዋናው ስራ የፊልም ኢንዱስትሪ ነው። ስለዚህ በተለያዩ በአማዞን ፕራይም እና በኔትፍሊክስ ፊልሞች ላይ አሁን ላይ እየተሳተፍኩ ይገኛለሁ። ከዛ በተጨማሪ እንደ production coordinator ደግሞ ከፊልም ኢንዱስትሪ ላይ ዋና ስራዬን አድርጌ እየሰራሁ እገኛለሁ። ስለዚህ ይሄ ፊልም በር ከፍቶልኛል ማለት እችላለሁ ለኢንዱስትሪ።
እንግዲህ ተመልካቾቻችን በተለይ በአሁኑ ሰዓት ተሳታፊዎችንም ነው እያቀረብኩ ያለሁት። እዚህ ጋር አንዱ ተሳታፊ የሀበሻ እንጀራ ስፖንሰር አድርጋል። በነገራችን
Diamond sponsor ነኝ።
በነገራችን ላይ መጀመሪያ ራስህ እንደገና አስተዋውቃ።
እሺ፣ ሮቤል ወርቁ እባላለሁ። የሀበሻ እንጀራ አስመጪ ነኝ ካናዳ ላይ።
እና okay፣ ዛሬ እንግዲህ የፊልም ፌስቲቫል እየተካሄደ ነው። ብዙዎቹ ጓደኞች ናቸው የፊልም actor ኦች እና ምን ትጠብቃለህ?
በጣም ጓደኞቼ ናቸው። ደስ ብሎኛል። እዚህ እነሱን ለመርዳት ነው የመጣነው። በጣም እንደምታየው በጣም ብዙ ሰው መጥቷል። ደስ የሚል ነገር ነው። ይቀጥሉበት። የሁለተኛ የሚቀጥለውን ፊልም ለማየት እንግዲህ ቸኩለናል፣ ይሄኛውን ካየን በኋላ።
ሮቤል፣ ብዙ ጊዜ እንደዚህ አይነት ጥሩ ነገሮች ሲሰሩ ማህበረሰቡ ስፖንሰር የማድረግ እንትኑ ዝቅ ያለ ነው። እንደው በዚህ ጉዳይ ላይ ምን ትላለህ?
አይ፣ በጣም እኔ መርዳት ደስ ይለኛል። እነዚህ young entrepreneur ኦች መጥተው ሲሞክሩ እኛም ድሮ እዛ እነሱ እንትን ላይ ስለነበር እነሱን ማበረታታት ደስ ነው የሚለን እና በተቻለ መጠን ብዙ ጊዜ ስፖንሰር እናደርጋለን።
ስለዚህ ለማህበረሰቡ ምን መልእክት ታስተላልፋለህ?
ቀጥሉበት፣ encourage ሁኑ። Anything እኛም መርዳት ካለብን አዳዲስ ለምትመጡ entrepreneur ኦች ready ነን ለመርዳት።
አመሰግናለሁ። እንግዲህ ተመልካቾቻችን አሁንም ፕሮግራማችን እየቀጠለ ነው። በተለይ የከተማው የቢዝነስ የሚያገለግሉ ማህበረሰብ እንደ ቄራ፣ እንደ ሬስቶራንት፣ እንደ ባንቺ ሁሉም እዚህ ደርሷል። አሁን ደግሞ የቄራ ሬስቶራንትና የስጋ ቤቱ ዋና ኃላፊ ጆኒን ምናልባት ካላወቃችሁ ዛሬ ተመልከቱት። ጆኒ እሱ ነው። ጆኒ፣ እንዴት አየው?
የዛሬው ዝግጅት በጣም ደስ ይላል። በጣም ደስ ብሎኛል። በጣም ብዙ ሰው ነው ያለው እና ጥሩ እንደሚሆን ደግሞ እርግጠኛ ነኝ።
እንደው ለማህበረሰቡ ምን አይነት መልእክት ነው የምታስተላልፈው? በተለይ መረዳዳትን አስመልክቶ።
እንግዲህ ይሄ የዛሬው እንትን የመጀመሪያችን እንደመሆኑ መጠን ወደፊት እንደሚቀጥልና ብዙ ደግሞ አቅም ያላቸው ሰዎች ስላሉ ይህንን በተሻለ መልኩ እንደሚሰሩት እርግጠኛ ነኝ። ማህበረሰቡም ደግሞ እንደዚህ አዳዲስ ጅማሬዎችን መርዳት አለበት፣ ስፖንሰር ማድረግ አለባቸው። መረዳዳት አለብን ማለት ነው።
ስለዚህ ዛሬ
ስፖንሰር ነው። አዎ፣ አልተለጠፈም።
የታለ? ይኸውና የታለ ቄራ እንግዲህ ተለጥፏል። እዚህ ጋር ስፖንሰሮች በሙሉ ተለጥፈዋል። ጆኒ፣ ከልብ ከልብ አመሰግናለሁ። በነገራችን ላይ እንግዲህ መቼም እንደ ሚዲያ አንዴ ከተገናኘን አይቀር መጪው ዓመት 2017 እየገባ ነው። ቄራ ለማህበረሰቡ ምን አዘጋጅቷል?
ቄራ ለማህበረሰቡ የሚያስፈልገውን ነገር በሙሉ አዘጋጅቷል። መጪው አዲስ ዓመት ደግሞ የጤና የጥሩ ጊዜ እንዲሆንላችሁ እንመኛለን በቄራ ስም።
አመሰግናለሁ።
ተክሌ ነኝ። መማር ነች። ከኤድመንተን ድረስ ፊልማችንን ለመመረቅ ነው የመጣችው። ቃላት ፊልም በዮናስ ደራሲነት እና ዳይሬክተርነት የተጻፈ ወደ 20 Canadians የተሳተፉበት movie ነው። ኢትዮጵያን ደግሞ በጣም ከዛ በላይ ቁጥር ለ6 ወር ሰልጥነን ከ2 ዓመት በላይ የፈጀ ፊልም ነው። እንግዲህ በጣም ደስ የሚል crowd ነው። እንደዚህ አልጠበቅኩኝም። በጣም ላመሰግን እወዳለሁ ሰውን በዚህ አጋጣሚ። ደስ የሚል ነው። Councillor ንጉሴ ያለ መካከላችን እሱ ነው። Guest speaker ኣችን እሱ ነው። And መማር ከዛ ድረስ ስለመጣች በጣም እናመሰግናታለን። And I think ይኸው ነው። I think አለቃ መማር ይኸው ነገር።
እንግዲህ ሰላም፣ መማር ነኝ። እንግዲህ ከኤድመንተን መጥቻለሁ ቃላት movie ለማስመረቅ። በጣም ደስ ብሎኛል። ደስ የሚል ፕሮግራም ነው። በቃ ሰው መገኘቱ በራሱ ደስ ይላል እና አመሰግናለሁ።
ካናዳ ውስጥ የኢትዮጵያ ባህል በዚህ ደረጃ ከፍ ብሎ ኪነ ጥበባችን እንዲታይ ማየት በመቻላችን ትልቅ ደስታ ይሰማኛል። ይህንን የሰሩ ሰዎች፣ ደራሲው፣ ሁሉም ተዋንያን ትልቅ ታሪክ ሰርተዋል። ለሁሉም እንኳን ደስ አላችሁ ማለት እፈልጋለሁ። በተጨማሪም ይሄ ሁኔታ ወደፊት እየቀጠለ ባህላችንን ጎልተን እያሳየን እንቀጥላለን የሚል እምነት አለን። Thank you.
Ladies and gentlemen, thank you all for joining us today for the premiere of Kalat, and it's my absolute pleasure to welcome such a big audience. A big, what a turnout. Thank you for being here.
ያው እዚህ ጥሪ ከተደረገላቸው እንግዶች መካከል በክብር እንግድነትም የቤሪ ከተማ councillor አቶ ንጉሴ አዳሙ ንጉሴ እዚህ አብረውን ይገኛሉ። ለእሳቸውም ሞቅ ያለ ጭብጨባ።
We are so grateful especially for Barrie's councillor, Ward 6 councillor, Mr. Nuguse Adamu Nuguse, for being here, for his presence and support he shows us in this community.
ፕሮግራማችን በይፋ ከመጀመራችን በፊት አጋሮቻችን እናስተዋውቅ። ከዛ በፊት ግን ተዋናዮቻችን እየገቡ ስለሆነ እባካችሁ ሞቅ ያለ ጭብጨባ። ጭብጨባው አይቋረጥ፣ እስኪቀመጡ ድረስ ጭብጨባው አይቋረጥ። እናመሰግናለን። እናመሰግናለን። አጋሮቻችን እናስተዋውቅ። የ diamond፣ የፕላቲኒየም እንዲሁም የ gold ስፖንሰሮቻችን ናቸው። እነዚህን እጅግ አድርገን እናመሰግናለን። ከኋላም ቀደም ሲል አጋሮቻችን እየሄዱ ነበር። የ diamond ደረጃ አጋሮቻችን ጆሊ ባርና ሬስቶራንት፣ አራት ኪሎ ስጋ ቤትና ሬስቶራንት፣ ላቬጋን ሬስቶራንት እና አበሻ እንጀራ ናቸው። እጅግ አድርገን እናመሰግናለን።
None of this would be possible without the support of our incredible sponsors. So let us take a moment to recognize our diamond level sponsors: Jolly Bar and Restaurant, Arat Kilo Meat Market and Restaurant, La Vegan Restaurant, and Habesha Injera.
እንዴት አመሻችሁ? ሁላችሁም በጣም ታምራላችሁ። Thank you very much. So, good evening, everyone. It's an incredible honor to stand before you tonight as guest speaker for the premiere of Kalat. This event is not only a celebration of film, but also a tribute to the remarkable talent of our Ethio-Canadian artists. In many ways, this film symbolizes the powerful impact of cultural exchange and our shared value. It's absolutely amazing to witness the collaborative work between Ethiopian and Canadian artists. I'm confident that this film will ignite the passion in future generation, encouraging them to continue telling our story both here in Canada, Ethiopia, and across the world. Once again, a massive congratulations to the brilliant mind behind this project, director, producer, and writer Yonas Kidane, and the entire crew whose dedication and hard work have brought this story to life. Your creativity, persistence, and passion are deeply appreciated. And a very special thank to all the sponsors who helped make this dream a reality. So thank you all for being here to share this special occasion, and I really appreciate it. So before I finish, I would like
የምስክር ወረቀቱን አሁን ያስረክቡልናል። ጭብጨባ ግን ያንሳል። ሞቅ አድርጉላቸው። እጅግ አድርገን እናመሰግናለን።
አንድ ነገር ብቻ፣ ቤሪ ከ north of Toronto 80 ኪሎ ሜትር away ነው የምትኖረው። በጣም የምታምር ጥሩ ከተማ ነች። ይሄ ሰርቲፊኬት እንኳን ደስ አላችሁ ተብሎ በ mayor ኡና በእኔ የተፈረመ ሰርቲፊኬት ነው። እጅግ በጣም አኩርተናል። በጣም ደስ ብሎናል።
እጅግ አድርገን እናመሰግናለን። የቤሪ ከተማ councillor አቶ ንጉሴ አዳሙን እጅግ አድርገን እናመሰግናለን። አማረ ደጋፊዎች እዛ ጋ በዓል አስመስለውታል። እናመሰግናለን። ቀጥል።
እሺ፣ የፊልሙ actor ሀብታሙ አንዳርጋቸው።